ሚስጥራዊው የአንዳርጋቸው ጽጌ የሰኔ 15ቱ ትንቢት ሟርት ወይስ ፖለቲካ ትንግርት? ይህ ታማኝ ሚዲያ ነው። ከሰሞኑ የቶሮንቶ የኢዜማ ስብሰባ ላይ ብዙ ሚስጥሮችን የዘረገፉት አቶ አንዳርጋቸው ጽጌ ዶክተር አብይ አህመድንና ፕሬዚዳንት ኢሳያስ አፈወርቂን ያስታረቁት እሳቸው መሆናቸውን ጠቁሞ ሳይጨርሱ ጠቅላይ ሚኒስትር አብይ አህመድ ለግንቦት ሰባት ቁልፍ መረጃዎችን በመስጠት አንገታቸውን ለካራ፣ ግንባራቸውን ለጥይት፣ ቤተሰቦቻቸውን ለስደት ሰጥተው እንደነበር አጫውቶኛል ሲሉ የግንቦት ሰባቱ የቀድሞ የግንባሩ ከፍተኛ አመራር አንዳርጋቸው ጽጌ በካናዳ ቶሮንቶ ለተሰብሳቢው ይፋ አድርገዋል። ከዛም ግን የተናገሩት ነገር ብዙዎችን ያስደነገጠና ያስገረመም ነበር። ይህም ቃላቸው እንደ ቀልድ የሚታይ ሆኖ አላገኘ ነው። አቶ አንዳርጋቸው ጽጌ ነብይ ወይስ ሟርተኛ እንድንልም አድርጎናል።
ወዴት ወዴት ነው? እንዴት እንዴት ነው?
ሰኔ 15 2011 ዓ.ም በባህር ዳር ከተማ ውስጥ የክልሉ ፕሬዝዳንት የነበሩት ዶክተር አምባቸው መኮንን ጨምሮ ከፍተኛ ባለስልጣናት የተገደሉበትን አሳዛኝ ክስተት በተመለከተ ማን ማን እንደሚገል ስም ዝርዝራቸውን ሳይቀር ጽፌ ለጠቅላይ ሚኒስቴሩ በቅድሚያ ሰጥቼው ነበር ሲሉ አቶ አንዳርጋቸው ጽጌ ከሰሞኑ በቶሮንቶ የኢዜማ ስብሰባ ላይ ተናግረዋል። ከሰሞኑ ባወጡት መጽሐፍ እያነጋገሩ ያሉት አቶ አንዳርጋቸው ጽጌ ስለ ሰኔ 15 የባለስልጣናት ግድያ ቅድሚያ ትንበያ እንደውም ማን ማን እንደሚገል ጭምር ለጠቅላይ ሚኒስትር አብይ ጽፌ ሰጥቼው ነበር ማለታቸውን አቶ አንዳርጋቸው ጽጌ በሰኔ 15ቱ የባለስልጣናት ግድያ የሚያውቁት ጥብቅ መረጃ ወይም ሚስጥር እንዳለ የሚጠቁም ሆኖ አግኝተነዋል። አቶ አንዳርጋቸው ቀድመው ለጠቅላይ ሚኒስትሩ እንደጻፉ ለነ ዶክተር አምባቸው፣ ጀነራል ሰዓረ መኮንን፣ ብርጋዴር ጀነራል አሳምነው ጽጌ፣ አቶ ምግባሩ ከበደ፣ አቶ ዘዟሴና ሜጀር ጀነራል ገዛኢ አበራም መረጃውን ጽፎ ቢሰጡ ኖሮ ይህ ሁሉ ባልተከሰተ ነበር ያስብላል። የሰኔ 15ቱ ጥቃት ከተፈጸመ በኋላ የዛኑ ቀን ማምሻውን መንግስት በሚዲያ ባወጣው መግለጫና ከሳምንታት ቆይታም በኋላ ብዙዎች ያላመኑበትን ዶክመንተሪ ቪዲዮ በመንግስት ሚዲያዎች በማስተላለፍ ገዳዮቹንና ተጠርጣሪዎቹን ለህዝብ ይፋ ካደረገ በኋላ ከ30 በላይ የሚሆኑ ተጠርጣሪዎችን በመያዝ በሽብርተኝነት ወንጀል ከሶ ፍርድ ቤት ማመላለስ ከጀመረም ከ2 ወር በላይ አልፏል። ጠቅላይ ሚኒስትር አብይ የሰኔ 15 ሁኔታን አቅልሎ ማየት ልክ አይደለም ማለታቸው የሚታወስ ሲሆን መንግስታቸው የመፈንቅለ መንግስት ሙከራውን በፍጥነት መቆጣጠር ባይችል ኖሮ አስከፊ ነገር ይዞ የሚመጣ አደገኛ ክስተት ነበረም ብለዋል። ከሰሞኑ ታዲያ ሰኔ 15 የተፈጸመው ግድያ አቃቤ ሕግንና ተጠርጣሪዎችን እያወዛገበ ነው። በዚህም ተጠርጣሪዎች ከፍተኛ ፍርድ ቤት ተቋሙን የማይመጥን ውሳኔ ሰጥቷል ሲሉ፣ ጠቅላይ አቃቤ ሕግ ደግሞ የተወሰኑ ተጠርጣሪዎች በህቡዕ ተደራጅተው ጦርነት ይመሩ ነበር ማለቱን ቀጥሏል። በአማራ ክልል ከፍተኛ አመራሮች በመከላከያ ሰራዊት ጠቅላይ ኤታማዦር ሹምና በጓደኛቸው ላይ ሰኔ 15 ቀን 2011 ዓ.ም በተቀራራቢ ሰዓት ውስጥ የተፈጸመው ግድያ አቃቤ ሕግንና ከግድያው ጋር በተያያዘ ተጠርጥረው የታሰሩ ተጠርጣሪዎችን ማወዛገቡ ቀጥሏል። ግድያው በተፈጸመ ማግስት ከሰኔ 16 ቀን 2011 ዓ.ም ጀምሮ በቁጥጥር ስር ውለው በተለያዩ ጊዜያት ፍርድ ቤት ሲቀርቡ የተጠረጠሩት ከግድያው ጋር በተያያዘና የሽብርተኝነት ሕግ አዋጅ ቁጥር 652/2001 በመተላለፍ በሽብር ተግባር ወንጀል ተጠርጥረው መሆኑን የሚናገሩት ቁጥራቸው ከ30 በላይ የሚሆኑ ተጠርጣሪዎች ግድያውን በሚመለከት የፌዴራልም ሆነ የክልል መንግስት አመራሮች የተናገሩትና ያሰሯቸው የፌዴራል ፖሊስ ወንጀል ምርመራ ቢሮ የሚናገረው የተለያየ መሆኑን ገልጸዋል። ተጠርጣሪዎቹ የሰኔ 15 ቀን 2011 ዓ.ም ከፍተኛ አመራሮችን ግድያ በማቀነባበርና በመሳተፍ ተጠርጥረው በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው በጸረ ሽብርተኝነት ሕጉ 28 ቀናት የምርመራ ጊዜ ተጠይቆባቸው ቢፈቀድም ፖሊስ በተሰጠው ጊዜ ምንም አይነት ማስረጃ ሊያቀርብላቸው ባለመቻሉ ፍርድ ቤቱ ሰፊ ትንታኔ በመስጠት በዋስ እንዲለቀቁ ውሳኔ ሰጥቶ እንደነበር ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አስረድቷል። ተጠርጣሪዎቹ በጠበቆቻቸው አማካኝነት ነሐሴ 15 ቀን 2011 ዓ.ም ባቀረቡ ክርክር እንዳስረዱት ለጠቅላይ ፍርድ ቤት ይግባኝ ያቀረቡት የፌዴራል የመጀመሪያ ደረጃ ፍርድ ቤት ዝርዝር ትንታኔ በመስጠት ለደንበኞቻቸው የጠበቀላቸው ሕገ መንግስታዊ የዋስትና መብት የፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ያለ አግባብ ስለነፈጋቸው ነው። የከፍተኛው ፍርድ ቤት ይግባኝ ሰሚ ችሎት ሕገ መንግስታዊ የሆነውንና የዋስትና መብት የነፈጋቸው ተቋሙን በማይመጥን የዳኝነት ብቃት ግምት ውስጥ ሊያስገባ በሚችል ሁኔታ መሆኑን አስረድቷል። ይኸውም አንድ የጸረ ሽብር ተግባር ወንጀል ፈጽሟል ተብሎ የተጠረጠረ ዜጋ በጸረ ሽብርተኝነት አዋጅ ቁጥር 652/2001 አንቀጽ 23 ድንጋጌ መሰረት ምርመራ ሊፈቀድበት የሚችለው 28 ቀናት ሆኖ ሳለ በከፍተኛው ፍርድ ቤት ይግባኝ ሰሚ ችሎት በደንበኞቻቸው ላይ የተሰጠው የምርመራ ጊዜ 42 ቀናት መሆኑን አስረድተዋል። ይሄ ደግሞ የሕጉን ድንጋጌ ከመጣሱም በላይ ምንም አይነት ማስረጃ ያልቀረበባቸው ተጠርጣሪዎች ከሕግ አግባብ ውጭ እንዲታሰሩ ማድረግ መሆኑንም አስረድተዋል።
ተጠርጣሪዎቹ አቃቤ ሕግ፣ የፖሊስ አባል፣ የአብን አመራሮች አባላት፣ የተቋማት ሰራተኞችና ሌሎችም ሲሆኑ በአምስት መዝገቦች ከ30 በላይ ተጠርጣሪዎች የከፍተኛው ፍርድ ቤት ውሳኔውን በመቃወም በሰባት ጠበቆች ተወክለው ሰፊ ክርክር አድርገዋል። የፌዴራል መንግስትና የአማራ ክልል መንግስት አመራሮች በአማራ ክልል አመራሮች ላይ የተፈጸመው ግድያ የመፈንቅለ መንግስት ሙከራ ነው እያሉ በይፋ ከዕለቱ ጀምሮ በመገናኛ ብዙሃን ጭምር ገልጸው እያለ ደንበኞቻቸውን በሽብር ተግባር ወንጀል መጠርጠር እርስ በርሱ የሚጣረስና ሕዝብንም እምነት የሚያሳጣ መሆኑን ጠበቆቹ ገልጸዋል። ፖሊስ ደንበኞቻቸውን በሽብር ተግባር ወንጀል ጠርጥሯቸዋል ቢባል እንኳን በተፈቀደለት 28 ቀናት ጊዜ ውስጥ ማ በማን ላይና ምን አይነት ወንጀል እንደፈጸመ በመለየት በዝርዝርና በተናጠል ለፍርድ ቤት ማቅረብ እንዳለበት በሕጉ ተደንግጎ ቢገኝም 28 ቀናት ቆይቶ ፍርድ ቤት ሲቀርብ ምንም አይነት የምርመራ ውጤት አለማቅረቡን አስረድተዋል። የመጀመሪያ ደረጃ ፍርድ ቤትም የፖሊስ ምርመራ መዝገቦችን አስቀርቦ ከመረመረ በኋላ ምንም አይነት ለሽብር ተግባር ወንጀል የጥርጣሬ መነሻ ነገር ባለመገኘቱ ተጠርጣሪዎቹ ከ2000 ብር እስከ 5000 ብር በሚደርስ ዋስትና ከእስር እንዲፈቱ ውሳኔ መስጠቱ ገልጸዋል። ፖሊስ በሽብር ተግባር ወንጀል ጠርጥሬያቸዋለሁ በማለት ላሰራቸው የአብን አባላት ያቀረበላቸው ጥያቄ ማንን ነው የምትረዱት፣ ማን ነው ያሰማራችሁ የሚሉና ጠርጥሬያችኋለሁ ካለበት መነሻ ሀሳብ ጋር የማይገናኝ መሆኑንም ጠበቆቹ ጠቁመዋል። የኢዲሃን ስልጠና ወስዳችኋል፣ ከነዘመነ ካሴ ጋር ግንኙነት አላችሁ የሚሉ የግለሰቦች ወይም የተወሰነ ቡድን ፍላጎትን የሚያንጸባርቁ ጥያቄዎች እንጂ ከሰኔ 15 ቀን የከፍተኛ አመራሮች ግድያ ጋር የሚያያዝ ምንም አይነት ምርመራ እንዳልተካሄደባቸውም አስረድተዋል። አንዳንዶቹ በተለይ አቃቤ ሕግ አቶ የወቅሰው በቀለና የአዲስ አበባ ፖሊስ ኮሚሽን ባልደረባና የልደታ ክፍለ ከተማ ፖሊስ መምሪያ መርማሪ ዋና ሳጅን ሞገስ በቀለ የባልደራስ ምክር ቤት አባል መሆናቸውን ደርሰንበታል፣ መረጃም ያቀብላሉ ከሚል ምርመራ በስተቀር የሽብር ወንጀል ተሳትፏቸው ምን እንደሆነ ያቀረበው የጥርጣሬ መነሻ ማስረጃ እንደሌለም ገልጸዋል። የከፍተኛው ፍርድ ቤት ይግባኝ ሰሚ ችሎት ዋስትና የከለከላቸው አቋም ይዘው ነው የሚሉት የተጠርጣሪዎች ጠበቆች ይህንንም ሊያስብላቸው የቻለው በዋስ እንዲወጡ በፌዴራል የመጀመሪያ ደረጃ ፍርድ ቤት እያንዳንዳቸው የ5000 ብር ዋስትና ማቅረብ እንዳለባቸው ውሳኔ የተሰጠላቸው አቶ ዮክሶ በቀለና ዋና ሳጅን ሞገስ በቀለ ዋስትናቸው ወደ 200,000 ብር ማሳደጉ ማሳያ መሆኑን ጠቁመዋል። ዋስትና ከተፈቀደላቸው ሳምንት ቢሞላቸውም አቅማቸውን ያላገናዘበ ዋስትና በመሆኑ ከእስር ሊለቀቁ እንዳልቻሉም አክለዋል። ሌላው ጠበቆቹ ያቀረቡ ክርክር ሕጉ ግልጽ ሆኖ ሳለ ለምን ተለጥጦና ለተጠርጣሪ በማይጠቅም ሁኔታ እንደሚተረጉም እንዳልገባቸው ጠቁመው ከሰኔ 15 ቀን የነ ጀነራል ሰዓረ መኮንን ግድያ ጋር በተያያዘ የገዳዩ ሚስት ናት የተባለችው ከግድያው ጋር ምንም ግንኙነት የሌላት ሴትም ታስራ እንደምትገኝ ገልጸዋል። ዳኞቹ የሚሰሩት ለሕሊናቸው ለሕግ ተገዥ ሆነው ቢሆንም የመጀመሪያው ደረጃ ፍርድ ቤት በአግባቡ የሰጠውን ውሳኔ ከፍተኛ ፍርድ ቤት ያገደበትና ከሕግ ውጪ የስራ ቀናትን ብቻ በመቁጠር በአጠቃላይ 42 ቀናት የፈቀደበት ሂደት ከሕግ አግባብ ውጪ መሆኑንም አስረድተዋል። ፖሊስ በሽብር ተግባር ወንጀል ጠርጥሬያቸዋለሁ በማለት ላሰራቸው የአብን አባላት ያቀረበላቸው ጥያቄ ማንን ነው የምትረዱት፣ ማን ነው ያሰማራችሁ የሚሉና ጠርጥሬያችኋለሁ ካለበት መነሻ ሀሳብ ጋር የማይገናኝ መሆኑንም ጠበቆቹ ጠቁመዋል። የኢዲሃን ስልጠና ወስዳችኋል፣ ከነዘመነ ካሴ ጋር ግንኙነት አላችሁ የሚሉ የግለሰቦች ወይም የተወሰነ ቡድን ፍላጎትን የሚያንጸባርቁ ጥያቄዎች እንጂ ከሰኔ 15 ቀን የከፍተኛ አመራሮች ግድያ ጋር የሚያያዝ ምንም አይነት ምርመራ እንዳልተካሄደባቸውም አስረድተዋል። አንዳንዶቹ በተለይ አቃቤ ሕግ አቶ የወቅሰው በቀለና የአዲስ አበባ ፖሊስ ኮሚሽን ባልደረባና የልደታ ክፍለ ከተማ ፖሊስ መምሪያ መርማሪ ዋና ሳጅን ሞገስ በቀለ የባልደራስ ምክር ቤት አባል መሆናቸውን ደርሰንበታል፣ መረጃም ያቀብላሉ ከሚል ምርመራ በስተቀር የሽብር ወንጀል ተሳትፏቸው ምን እንደሆነ ያቀረበው የጥርጣሬ መነሻ ማስረጃ እንደሌለም ገልጸዋል። የከፍተኛው ፍርድ ቤት ይግባኝ ሰሚ ችሎት ዋስትና የከለከላቸው አቋም ይዘው ነው የሚሉት የተጠርጣሪዎች ጠበቆች ይህንንም ሊያስብላቸው የቻለው በዋስ እንዲወጡ በፌዴራል የመጀመሪያ ደረጃ ፍርድ ቤት እያንዳንዳቸው የ5000 ብር ዋስትና ማቅረብ እንዳለባቸው ውሳኔ የተሰጠላቸው አቶ ዮክሶ በቀለና ዋና ሳጅን ሞገስ በቀለ ዋስትናቸው ወደ 200,000 ብር ማሳደጉ ማሳያ መሆኑን ጠቁመዋል። ዋስትና ከተፈቀደላቸው ሳምንት ቢሞላቸውም አቅማቸውን ያላገናዘበ ዋስትና በመሆኑ ከእስር ሊለቀቁ እንዳልቻሉም አክለዋል። ሌላው ጠበቆቹ ያቀረቡ ክርክር ሕጉ ግልጽ ሆኖ ሳለ ለምን ተለጥጦና ለተጠርጣሪ በማይጠቅም ሁኔታ እንደሚተረጉም እንዳልገባቸው ጠቁመው ከሰኔ 15 ቀን የነ ጀነራል ሰዓረ መኮንን ግድያ ጋር በተያያዘ የገዳዩ ሚስት ናት የተባለችው ከግድያው ጋር ምንም ግንኙነት የሌላት ሴትም ታስራ እንደምትገኝ ገልጸዋል። ዳኞቹ የሚሰሩት ለሕሊናቸው ለሕግ ተገዥ ሆነው ቢሆንም የመጀመሪያው ደረጃ ፍርድ ቤት በአግባቡ የሰጠውን ውሳኔ ከፍተኛ ፍርድ ቤት ያገደበትና ከሕግ ውጪ የስራ ቀናትን ብቻ በመቁጠር በአጠቃላይ 42 ቀናት የፈቀደበት ሂደት ከሕግ አግባብ ውጪ መሆኑንም አስረድተዋል። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ comment ላይ በመጻፍ ሀሳቡን ያጋሩ። Subscribe ያላደረጋችሁ subscribe በማድረግ ትክክለኛና ታማኝ መረጃ በየዕለቱ ያገኙ። በተጨማሪም like ና share በማድረግ ለወዳጅ ዘመዶ ያጋሩ። ፍቅር፣ ሰላም፣ ጤና እየተመኘንላችሁ ሌሎች የታማኝ ሚዲያ ፕሮግራሞችን እንድትከታተሉ እየጋበዝን በዚሁ ተሰናበትን። ኢትዮጵያችን ለዘላለም ትኑር።